ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ያው ድምፄ ላይ ትንሽ ችግር አለ፣ ምክንያቱም ጉንፋን ስለያዘኝ ነው። ዛሬ አንድ በደሴ ከሚታወቅ አንድ ጀግና ጋር አስተዋውቃችኋለሁ። ደሴ የምትኖሩ የነበራችሁ ሰዎች ታውቁታላችሁ ብዬ አስባለሁ። ዛሬ ስለሱ የተወሰነ ነገር እላችኋለሁ ማለት ነው። አብራችሁኝ ቆዩ። በእድሜ በመግፋት በድንገተኛ አደጋና በተለያዩ ምክንያቶች ሕይወታቸው ያለፈና ቀባሪ የሌላቸው ሰዎችን አስፈላጊውን ቅድመ ሁኔታ በማድረግ የቀብር ስነ ስርዓታቸውን በማስፈጸም የሚታወቅ ነው አብዱ ማለት። አብዱ ባለፉት 30 ዓመታት ውስጥ ከ4500 በላይ ቀባሪ የሌላቸውን ሰዎች ወግና ደንቡን ሳይለቅ አፈር ያቀመሰ ሰው ነው ማለት ነው። ሙሉ ስሙ አብዱል ከማል ረሺድ ሲሆን የከተማው ሰዎች አብዱ ፋጤ ይሉታል። ፋጤ የሚለውን መጠሪያ አብዝቶ የሚወዳት እናቱ ስም ሲሆን አሁን ላይ ብዙ ሰው የሚጠራውም በዚሁ ስያሜ ነው ማለት ነው። እድሜው በግምት 61 ሳይሻገር የማይቀረው አብዱ በቤቱ ውስጥ ሁሌም ለቀብር ስነ ስርዓት የሚያስፈልጉ ቁሳቁሶችን አሟልቶ በተጠራበት ቦታ ሁሉ ወንድ፣ ሴት፣ ክርስቲያን፣ ሙስሊም ሳይል ሟቾችን በተገቢው መንገድ አስከሬናቸውን እንዲያርፍ በማድረግ 30 ዓመታትን አስቆጥሯል ማለት ነው። ቃሬዛ ወይም stretcher፣ መቆፈሪያ፣ የአስከሬን ከፈኖችና ለቀብር የሚያስፈልጉ ሌሎች ቁሳቁሶች ደግሞ ሁሌም በቤቱ ዝግጁ አድርጎ ያስቀምጣል አብዱ ማለት ነው። ከዛሬ 30 ዓመት በፊት በደሴ መናኸሪያ በመኪና ረዳትነት የሚያገለግል ቤተሰብ የሌለው አንድ ልጅ መሞቱን ተከትሎ ጥሪ የደረሰው መዘጋጃ ቤት ልጁን ለመቅበር በመዘግየቱ ምክንያት አብዱ አስከሬኑን አጥቦና ገንዞ ከአካባቢው በተሰባሰበ ገንዘብ የቀብር ስነ ስርዓቱን እንዲፈጸም አድርጓል ማለት ነው። እንግዲህ ከ30 ዓመት በፊት ነው የጀመረው ማለት ነው ይህንን ስራ። ከዚህ ጊዜ በኋላ ቤተሰብ፣ እድር ወይም ቀባሪ የሌላቸው እንዲሁም በተለያየ ምክንያት ለጉዞም ሆነ ለስራ ደሴ ከተማ መጥተው ህይወታቸው የሚያልፍ ሰዎች ሲኖሩ ቀድሞ የሚጠራው አብዱ ፋጤ ሆነ ማለት ነው። ከዛን ጊዜ ጀምሮ የሰው ልጅ ለመማር ራሱን የሚያዘጋጅ ከሆነ ህይወት ራሷ ትምህርት ቤት ናት። መልካምነት ከቤተሰብና ከአካባቢ ትማራለህ። ዋናው ነገር አንተ የምትከተለው መንገድ ነው የሚወስነው። ስራውን ስጀምር አጋጣሚ ነበር። ነገር ግን መጀመሪያ እንደቀበርኩት ልጅ ያሉ ቤተሰብና ቀባሪ የሌላቸው ሰዎች እንዴት ይሆኑ ብዬ በማሰብ ጀመርኩኝ። ከዛ ነው ስራዬን የተያያዝኩት ይላል አብዱ። በጊዜ ሂደት የሚሰራውን በጎ ተግባር የሚመለከቱ የከተማዋ ነዋሪዎች እና ሌሎች እሱን የሚያውቁት ሰዎች የቀብር ስነ ስርዓት በሚፈጸምባቸው የተለያዩ መሳሪያዎች ደግሞ አሟሉለት ማለት ነው። ቀጥሎም በተለያዩ ቦታዎች በሚገኙ በደሴ ከተማ ተወላጆች በወርና በተለያየ ጊዜ በሚሰጡት ገንዘብ የአስከሬን መከፈኛ ጨርቆችንና ሌሎች አላቂ እቃዎችን በማሟላት ዛሬ ላይ ሙሉ ጊዜውን ለዚህ በጎ አድራጎት ስራ አውሎት ይገኛል ማለት ነው አብዱ። ይህንን በጎ ስራ ይህን ያህል ዓመት ያለመሰልቸት እንዴት እንዳከናወነ ሲጠየቅ እውነቴን ነው ምልህ፣ ስራው በጣም አድካሚና ሰዎች አዘውትረው ሊሰሩት የሚችሉት አይደለም። ነገር ግን ሞቴን አሳምርልኝ እና ቀባሪ አታሳጠኝ በሚል በማህበረሰብ ውስጥ አይደለም ብቸኛ ሆነህ በዘመድ ተከበህ ራሱ ምን ያህል ከባድ ነገር እንደሆነ ታውቀዋለህ። ዛሬ ላይ እድሜያቸው የገፋ በአልጋ ላይ የዋሉ ሞታቸውን ቀን የሚጠባበቁና ቀባሪ የሌላቸው ሰዎች በየቤቱ ሞልተዋል። ህመምን ከመታመምና የሞትን ቀን ከመቁጠር ባለፈ ደግሞ እዚህ ባዶ ቤት ሞቼ ብገኝ ማን ይሆን አንስቶ የሚቀብረኝ በሚል የሚጨነቁ ሰዎች ቁጥር ቀላል እንዳይመስልህ። ቢያንስ የእነሱን ጭንቀት መቅረፍ ችያለሁ ብዬ አስባለሁ ብሎ ለዚህ ጥያቄ መልስ ሰጥቷል ማለት ነው። በደሴ ከተማ በስራው ያተረፈውን ዝና ተከትሎ ቀባሪ ከሌላቸው ሰዎች አብዱ ይቅበረኝ የሚል ኑዛዜ ጭምር እንደሚደርሰው ይናገራል። ሟቾች እንደነገሩ አፈር እንዲቀምሱ ማድረግ ብቻ ሳይሆን እንደየእምነታቸው አስፈላጊው ሃይማኖታዊ ስርዓት በማከናወን በየቤተ እምነታቸው መካነ መቃብር እንዲያርፉ ያደርጋል። አብዱ ለ3 አስርተ ዓመታት ወይም ለ30 ዓመታት ይህንን ስራ ሲያከናውን የሟቾቹን ስም፣ የሞቱበትን ቀን፣ አድራሻና የቀበረበትን ቦታ ሁሉ በስነ ስርዓት መዝግቦ ያኖራል። ይህን የሚያደርገው ደግሞ በአጋጣሚ ሟች ቤተሰቦች ቢገኙና ሟቹን ወደ ሌላ ቦታ ወስደው ማሳረፍ ቢፈልጉ በሚል ነው። በቀን ከአንድ ሰው በላይ የቀብር ስነ ስርዓት እንደሚፈጽም የሚናገረው አብዱ በአደጋና ድንገተኛ ሁኔታ የሞቱ ሰዎች ሲያጋጥሙ ለፖሊስ በማሳወቅ አስፈላጊው ምርመራና ማጣራት እንዲደረግ ሪፖርት ያደርጋል። በአሁኑ ወቅት ከእርሱ ጋር የቀብር ስራውን የሚያግዙ 10 በጎ ፈቃደኛዎች አብረውት አሉ። በዚህ ሁኔታ ውስጥ ግን ስላጋጠመው የተለየ አጋጣሚ ሲናገር በአንድ ወቅት የቀብር ጉድጓድ እየቆፈረ ባለበት ለረጅም ጊዜ የተቀበረ የጥይት ሳጥን ፈንድቶ እርሱና አብረውት የሚሰሩ ሰዎች ጉዳት ደርሶባቸው ለአንድ ወር ሆስፒታል ውስጥ ተኝተው እንደነበር ያስታውሳል። አብዱ ፋጤ የበጎ አድራጎት ስራውን እያሳደገ መጥቶ ከቀብር ስነ ስርዓት ማስፈጸም ባለፈ በየቤቱ ቤተሰብና አስታማሚ የሌላቸው በጽኑ የታመሙ ሰዎችን ማስታመምና መንከባከብ፣ አርብ አርብ ደግሞ በሆስፒታሎች ውስጥ ጠያቂ የሌላቸውን ታማሚዎች በመጠየቅና በተቻለ መጠንም የምግብና የተለያዩ ድጋፎች እንደሚያደርግ ያው ለጠየቀው አልአይን አጫውቷል ማለት ነው። አብዱ ፋጤ ሞት ትፈራለህ ወይ ተብሎ ሲጠየቅ ሞት ምኑ ይፈራል ብለህ ነው? የማይቀር ነገር ምን ለምን ትፈራዋለህ? ዋናው ነገር ሃይማኖተኛ ከሆንክ ፈጣሪ ፊት ስቀርብ የምናገረውን በጎ ምግባር አለኝ ወይ ብለህ መዘጋጀት ነው ይላል። እኔ ቤት መጥተህ ብታይ መከፈኛ ጨርቅ ተንተርሼ ነው ምተኛው። መጥፎ ሰርተህ ሱፍ ከመልበስ በጎ አድርገህ ጆንያ መልበስ ይሻላል ይላል አብዱ። ይህ የምታየው መጨካከን ሁሉ የመጣው ፍቅር ከማጣትና ከስግብግብነት ይመስለኛል። እኔ ይህን ስራ ስሰራ በገንዘብም ሆነ በቁሳቁስ የሚረዱኝ ሰዎች መልካም ስራዬን ስላዩ ነው። ይህ በጎ ስራ እንደሚገባ ያሳይሃል። የሰው ልጅ መሞቱን ቢያስብ ለመጨካከን ጊዜ ባልነበረው ነበር ይላል አብዱ። ይህም የበጎ አድራጎት ስራ ወደ ማህበር በመቀየር ተቋማዊ ቅርጽ የማስያዝ ህልም እንዳለው የሚገልጸው አብዱ ከከተማው አስተዳደሩ ጋር በመነጋገር የአረጋውያን ማቆያና መንከባከቢያ ድርጅት የማቋቋም ህልም እንዳለው ተናግሯል ማለት ነው። እንግዲህ የከተማችን ምርጥ ሰው ነው አብዱ ፋጤ ማለት፣ በጣም ታዋቂ ነው። እንግዲህ ጧሪ ቀባሪ የሌላቸውን ሰዎች በመቅበር ይታወቃል። ይህንን በጎ ስራ እንግዲህ ፈጣሪም እየረዳው ሰውም እንግዲህ አንዳንድ ሰዎች እያገዙት የተለያዩ ስራዎችን ሲሰራ ቆይቷል። በጣም የሚገርም ሰው ነው ማለት ነው። ለዛሬ ያስኩት ይህንን ይመስላል። አመሰግናለሁ። ቻው።